ቅዱስ ይመጣል ብለን አንጠብቅም አሉ። እዚህ ላይ እንግዲህ ትንሽ ስህተት አጋጠማቸው ማለት ነው። የአላህን ዕልም እንግዲህ መጠኑን ወሰኑን የሚያውቅ የለም። የፈለገውን ቢፈጥርም መቼም ተኛ የተሻለ ለሱ ቅርብ ባለሟል አይመጣም ስላሉ በዚህ case አላህ Subhanahu Wa Ta'ala አደምን እንዲበልጥ ሊያደርግና እንደገና ለሱ እጅ እንዲነሱ ሊያረጋቸው ነው ማለት ነው። በአጠቃላይ ይዘቱ ይሄ ምንድነው? አደም ምን ያህል እንግዲህ የተከበሩ እንደሆኑ፣ በመላእክቶቹ ላይ እንኳን የበላይነት አለቃነት እንዳገኙ ጥያቄ አቀረበ። በጥያቄው መሰረት እነዚህ ነገሮች ምን ይባላሉ ብሎ ሲጠይቅ لا علم لنا إلا ما علمتنا አሉ። ወዲያው እጅ ሰጡ። ደግነቱ እነሱ ቅን ናቸው፣ እንደ ሰው አይግደረደሩም። እና አያያዙን አዩና እንደማያዋጣ በቃ እኛ እኮ የተወሰነችውን የሰጠህንን እውቀት እንጂ ያንተን ጥያቄ የሚመልስማ እንዴት አድርጎ ይኖረናል ሲል يا آدم أنبئهم بأسمائهم አለ። በሉ እንግዲህ እናንተ ካልቻላችሁ አደም ንገራቸው፣ ተነስና አስረዳቸው ብሎ ጋበዘ አደምን ማለት ነው። አደም ደግሞ በእውቀት አስታጥቋቸዋልና ተነስተው ያ በአካባቢ ያሉ ነገሮችን ይሄ ነገር ይሄ ኩባያ ይባላል፣ ውሃ ይጠጣበታል፣ ይሄ ወንበር ነው ይቀመጡበታል እያሉ ሁሉን ነገር በዙሪያ ያለን ነገር።